አሜን። በክርስቶስ ክርስቲያን የሆናችሁ የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት እንደምን አላችሁ? እግዚአብሔር ደግሞ ይህንን ቀን ለጥቅማችን ስላደረገ፣ ጸጋን እንድንካፈል ጊዜን ስለሰጠን የእግዚአብሔር ስሙ የተባረከ ይሁን። እኔ ኦርቶዶክስ ነኝ፣ እምነቴን አልቀየርኩም። በአንዳንድ ሚዲያዎች ላይ እምነቴን እንደቀየርኩኝ እየተወራ ነው እና የእግዚአብሔር ቤተሰቦች፣ እኔ አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ማገለግለው። ስለዚህ እምነቴን እንዳልቀየርኩኝ ሁላችሁም በእግዚአብሔር ስም እንድታውቁ እፈልጋለሁኝ። እንደዚህ አይነት ነገር የሚያወሩትን ሰዎች ደግሞ እግዚአብሔር ማስተዋል ይስጥልን እላለሁኝ። አሁን አብረን መዝሙር እንዘምራለን። ካህኔ ሊቀ ካህኔ ኢየሱስ ሊቀ ካህኔ፣ እኔና መሃል ያለህ ወገኔ፣ ካህኔ ሊቀ ካህኔ ኢየሱስ ሊቀ ካህኔ፣ እኔና መሃል ያለህ ወገኔ፣ እንደ አሮን ልጆች ሞት አይገድብህም፣ እንደ ሌዋውያን ነውር የለብህም። የማይለወጥ ነው ፍጹም ክህነት፣ በመሐላ የጸና ነውና ሹመት። ቤዛዬ ቤዛዬ ኢየሱስ ቤዛዬ፣ ነፍሴ ላይ የወጣ የጽድቅ ፀሐይ፣ ቤዛዬ ቤዛዬ ኢየሱስ ቤዛዬ፣ ለነፍሴ የወጣ የጽድቅ ፀሐይ፣ ልሙትልሽ ብሎ ማን ፊቴ ቀደመ? ከኢየሱስ በቀር ማን ለኔ ታመመ? አላውቅም አይኖርም የለም ሌላ ቤዛ፣ ጠላቱን በዋጋ ደም ከፍሎ የገዛ። አዳኜ አዳኜ ኢየሱስ አዳኜ፣ የሞት መድኃኒቴ የጽድቅ እልፍኜ፣ አዳኜ አዳኜ ኢየሱስ አዳኜ፣ የሞት መድኃኒቴ የጽድቅ እልፍኜ፣ ካህኔ ሊቀ ካህኔ ኢየሱስ ሊቀ ካህኔ፣ እኔና መሃል ያለህ ወገኔ፣ የዚያ ክፉ እባብ የመርዙ ማርከሻ፣ የጠጣው መጠጥ ፍቱን መፈወሻ፣ በመገረፍ ቁስል በጀርባ ላይ ሰንበር እንዴት ተሰበረ የኃጢአቴ ቀንበር። አለቴ አለቴ ኢየሱስ አለቴ፣ የተተከልኩብህ ጽኑ መሰረቴ፣ አለቴ አለቴ ኢየሱስ አለቴ፣ የተተከልኩብህ ጽኑ መሰረቴ፣ የሕያው አምላክ ልጅ ማለት አይደክመኝም። ይህን ስጋና ደም አልገለጠልኝም። በዚህ አለትነት ተመስርቻለሁ። የማዕዘኑ ራስ አግኝቼዋለሁ። መልህቄ መልህቄ ኢየሱስ መልህቄ፣ ላትለቀኝ ያስከኝ እግዚአብሔር ልጅ ጽድቄ። መልህቄ መልህቄ ኢየሱስ መልህቄ፣ ላትለቀኝ ያስከኝ እግዚአብሔር ልጅ ጽድቄ። ካህኔ ሊቀ ካህኔ ኢየሱስ ሊቀ ካህኔ፣ እኔና መሃል ያለህ ወገኔ። አሜን። ስለ መዝሙሩ የአምላካችን የአባታችን የእግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ በባለፈው በዘመርኩት መዝሙር ላይ አንዳንድ ወንድሞችና እህቶች በመዝሙሩ ላይ ጥያቄ ስለተፈጠረባቸው እሱን አብረን እናያለን። ፊትህ ተንበርክኬ ማረኝ እልሃለሁ፣ በሚማልድልኝ በኢየሱስ እለምንሃለሁ በሚለው መዝሙር ላይ ማለቴ ነው። እንዴት ይህንን መዝሙር ከምን አንጻር እንደዘመርኩትና የቤተ ክርስቲያናችን ትምህርት እንደሆነ መዝሙሩ አብረን እስኪ እናያለን እንደ እግዚአብሔር ፈቃድ። በመጀመሪያ ደረጃ ስለ እግዚአብሔር አንድነትና ሶስትነት እንነጋገራለን። ያው እኛ በቤተ ክርስቲያናችን እንዳደግነው የእግዚአብሔር የሥላሴ አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት በመለኮት አንድ ስንባል ነው ሁላችንም ያደግነው። ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋራ እኩል የሆነ የተካከለ የባህሪ አምላክ ነው። እምቅድመ ዓለም ከአባቱ ከአብ፣ ድህረ ዓለም ደግሞ ከቅድስት ድንግል ማርያም በስጋ በመንፈስ ቅዱስ ፈቃድ ተወልዶ ወደዚህ ምድር እኛን ለማዳን እንደመጣ፣ በስጋ እንደተገለጸ መጽሐፍ ቅዱስ ያስተምረናል። በሚስጥረ ስጋዌ ስጋን ለብሶ ሰው ሲሆን ሰውነት መለኮትን፣ መለኮት ሰውነትን ገንዘቡ ስላደረገ ተዋህዶ ተባለ። በመሆኑም ሰውነቱ ከአምላክነቱ ጋር ተዋሃደ እንጂ የወልድን አምላክነት አልቀነሰውም። ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር የተካከለ የባህሪ አምላክ ነው። እስኪ የሮሜ መልእክት ምዕራፍ 9 ከቁጥር 5 ጀምረን አብረን እናነባለን። ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይለናል የእግዚአብሔር ቃል። ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር የተካከለ የባህሪ አምላክ ነው። አሁን ደግሞ በስጋ ወደ ምድር ተገልጦ ከቅድስት ድንግል ማርያም ስጋን ለብሶ እንዴት እንዳዳነን፣ እንዴት ከእግዚአብሔር ጋር እንዳስታረቀን፣ እንዴት ደግሞ እንዳማለደን፣ በሰውና በእግዚአብሔር መካከል መካከለኛ ሆኖ እንዴት እንዳማለደን ደግሞ እናያለን። ወደ ሮሜ ሰዎች ምዕራፍ 3 ከ20 ጀምሮ እስከ 25 ያለውን የእግዚአብሔርን ቃል አነባለሁኝ። ይህም የሕግ ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይላል የእግዚአብሔር ልጆች። ስለዚህ የሰው ልጅ በደረሰበት የኃጢአት ውድቀት ምክንያት በሕግ በኩል ወደ እግዚአብሔር ሊገባ ስላልቻለ ኢየሱስ ክርስቶስ የሰውን ሥጋ ለብሶ ወደ ምድር ወርዷል። ቀጥሎ 21 ላይ ምን ይላል? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይለናል የእግዚአብሔር ቃል። ስለዚህ የእግዚአብሔር ልጆች፣ ኢየሱስ ክርስቶስ ወደ ምድር ዋናው የመጣበት ዓላማው በሰውና በእግዚአብሔር መካከል ጠብ ስለሆነ የሚያስታርቅ መካከለኛ ስለሚያስፈልግ ኢየሱስ ክርስቶስ መካከለኛችን ሆኖ በስጋ ወደ ምድር ተገልጧል ማለት ነው። ስለዚህ ይሄ ለዘላለም የተባረከ የሆነው አምላክ እኛን በስጋ ለማዳን ወደ ምድር መጣ ማለት ነው። እስኪ ስለ ኢየሱስ ክርስቶስ ሁለት ነገሮችን እኒህ። አንደኛ ኢየሱስ ክርስቶስ ክህነቱ ዘላለማዊ መሆኑ፣ ሁለተኛ ደግሞ መስዋዕቱ ዘላለማዊ መሆኑን አብረን እናያለን። የዕብራውያን መጽሐፍ አነባለሁ። ዕብራውያን 7 ከ20 እስከ 27 ያለውን ቃል አነባለሁ። እነርሱም ያለ መሐላ ካህናት ሆነዋልና፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆነ። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይለናል የእግዚአብሔር ቃል። ስለዚህ ከዚህ ከዕብራውያን መጽሐፍ እንደምንረዳው ኢየሱስ ክርስቶስ ለዘላለም እንደ መልከ ጼዴቅ ሹመት ክህነቱ ለዘላለም እንደሆነ ይነግረናል። ወደ ብሉይ ኪዳን እንሄድና በብሉይ ኪዳን በነበረው ስርዓት እንዴት የብሉይ ኪዳን ካህናት እንደሚያገለግሉ፣ በሰውና በእግዚአብሔር መካከል ሆነው መካከለኛ ሆነው እንዴት መስዋዕት እንደሚያቀርቡ፣ በብሉይ ኪዳኑ ስርዓት እንዴት እንደሚያስታርቁ እናያለን። የዘሌዋውያን መጽሐፍ 16 ሙሉን ማየት ይቻላል። በአንደኛ ደረጃ የብሉይ ኪዳን ካህናት ዘላለማዊ አይደሉም። ዘላለማዊ አይደሉም ማለት በብሉይ ኪዳን የሚያገለግሉ የነበሩ ካህናት ሰዎች ስለሆኑ ሲያገለግሉ ይቆዩና የእድሜ ገደብ ሲደርስ ማለት ነው፣ ማለት ሰው ይሞታል። ስለዚህ የመሞቻ ጊዜያቸው ሲደርስ በእነሱ ፋንታ ሌላ ሊቀ ካህን ደግሞ ይተካል። እንደዚህ እያለ ነው ስርዓቱ የቀጠለው ማለት ነው የመጣው። አንደኛ ይሄ ነው። ሁለተኛ ደግሞ የብሉይ ኪዳን ካህናት ኃጢአተኞች ነበሩ። ሰዎች ስለሆኑ እለት እለት የሚከብ ኃጢአት ነበረባቸው። ስለዚህ በመጀመሪያ ደረጃ ለሕዝቡ መስዋዕት ከማቅረባቸው በፊት ለራሳቸውና ለቤተሰባቸው መስዋዕትን ያቀርቡ ነበረ። በሶስተኛ ደረጃ የሚያቀርቡት መስዋዕት የበግና የኮርማ ደም ነበረ። ይሄ መስዋዕት ደግሞ ሁልጊዜ በየዕለቱ ከእግዚአብሔር ጋር ለመታረቅ የሚጠቀሙበት ስርዓት ነበረ። አንድ ሰው ኃጢአት ሲሰራ በግ ወይም ኮርማ ይዞ ሄድና ያ ሰው በበጉ ላይ እጁን ያስቀምጥና ኃጢአቱን ይናዘዛል። ያ በግ ውስጥ የሰውየው ኃጢአት ይገባል። ያ በግ ታርዶ ደሙ ይረጫል ማለት ነው። ከዛ በኋላ ነው ስርየት የሚያገኘው ያ ሰው። በአራተኛ ደረጃ የሚያቀርቡት መስዋዕት የበግና የኮርማ ነው ብያለሁ። ያንንም እንኳን እያደረጉ ፍጹም ኃጢአትን ሊያስወግድ አልቻለም። ያ የሚያቀርቡት የበግና የኮርማ ደም እግዚአብሔርን ደስ ሊያሰኘው አልቻለም ያ መስዋዕት። ስለዚህ እግዚአብሔር ልጁን፣ አንድ ልጁን፣ የሚወደውን ልጁን ወደ ምድር ልኳል። ኢየሱስ ክርስቶስ ስለኛ ኃጢአት በመስቀል ላይ ዋለ እንጂ እሱ ፍጹም ጻድቅ የሆነ አምላክ ነው። ስለዚህ ኢየሱስ ክርስቶስ ክህነቱ ዘላለማዊ ነው። በሁለተኛ ደረጃ የብሉይ ኪዳን ካህናት እንዳይኖሩ ሞት ከልክሏቸዋል። ኢየሱስ ግን ለዘላለም እንደ መልከ ጼዴቅ ክህነት የሆነ ክህነት ስላለው፣ ክህነቱ የዘላለም ስለሆነ በቀራንዮ ከተሰቀለ በኋላ ሁላችንም ወደ መቃብር እንደወረደ እናውቃለን። በሶስተኛ ቀን ሞትን ድል አድርጎ ስለተነሳ፣ ኢየሱስ በእግዚአብሔር ቀኝ ስለተቀመጠ ክህነቱ ዘላለማዊ ነው።
ኢየሱስ ክርስቶስ ያቀረበው መስዋዕት አንድ ጊዜ ነው። ኢየሱስ አንድ ጊዜ ይህንን ባቀረበ ጊዜ ፈጽሞ አቅርቧልና ይለናል የዕብራውያን መጽሐፍ። ስለዚህ በዚህ እውነት አምነን ወደ እግዚአብሔር የምንመጣውን ሊያስታርቀን ይችላል ማለት ነው። አንድ ሰው በመስቀል ስራ አምኖ ወደ እግዚአብሔር ሲመጣ ኢየሱስ ክርስቶስ መካከለኛ ሆኖ ያስታርቀዋል፣ ያማልደዋል ማለት ነው። ስለዚህ ኢየሱስ ክርስቶስን ክህነት ዘላለማዊ ያደረገው ኢየሱስ ሕያው አምላክ ስለሆነ ነው። ፍጹም ሰው ነው፣ ፍጹም አምላክ ነው። ነገር ግን እንደ ሰዎች ሞት ያልያዘው ጌታ ነው። ሞትን ድል አድርጎ በሦስተኛው ቀን የተነሳ ወደ ሰማያት ከፍ ከፍ ያለ ስለሆነ ክህነቱ አሁንም በሰማይ ይቀጥላል። በዚህ የመስቀል ስራ አምነው የሚመጡትን ሁሉ ወደ እግዚአብሔር ያስታርቃል ማለት ነው። መስዋዕቱንም አብረን አይተናል። ኢየሱስ ክርስቶስ አንዴ በመስቀል ላይ ያቀረበው ያ መስዋዕት ለዘላለም ሲያስታርቅ፣ ለዘላለም ሲያማልደን ይኖራል ማለት ነው። እስኪ አሁን ደግሞ ከቤተ ክርስቲያናችን አባቶቻችን ሃይማኖተ አበው የጥንት አባቶቻችን መጽሐፍ ነው። በግዕዝና በአማርኛ የተጻፈ ነው። ከዚህ ደግሞ አብረን እናነባለን። ምክንያቱም ይሄ ትምህርት አሁን የመጣ ትምህርት አይደለም። የእግዚአብሔር ልጆች፣ ይሄ ትምህርት አባቶቻችን ከጥንት ጀምሮ ሲያስተምሩት፣ ሲጋደሉለት፣ ዋጋ ከፍለው ሲጋደሉለት እዚህ የደረሰ ትምህርት ነው። ስለዚህ አብረን እናነባለን። ዘዮሐንስ አፈወርቅ ነው የሚለው ከምዕራፍ 63 ከቁጥር 26 ጀምሮ። ከዚህም በኋላ የምናምንበትን አስታራቂ ሐዋርያ እርሱን አብነት አድርጉት አለ። አብ ከወዲያኛው ዓለም ወደዚህ ዓለም ስለላከው ሐዋርያ አለው። ስለ አመነበት በጎ ስራ ለመስራት የምንቀና ደግ ወገን አድርጎ ገንዘብ አደረገን፣ ለእኛ ማልዶልናልና። የምናምንበት ሊቀ ካህናት በቅንፍ ውስጥ አስታራቂ ሆነ ይላል። የእግዚአብሔር ልጆች፣ ይሄ አባቶቻችን ሲያስተምሩን እዚህ የደረሰ መጽሐፍ ነው። ስለዚህ የኢየሱስ ክርስቶስ አስታራቂነት፣ የኢየሱስ ክርስቶስ አማላጅነት ዛሬ የተነሳ ትምህርት አይደለም ማለት ነው። ስለ መስዋዕቱ ዕብራውያን 10:11ን እስኪ አብረን እናያለን። ስለ ኢየሱስ ክርስቶስ መስዋዕት ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። የብሉይ ኪዳን ካህናት ሁልጊዜ ቆሞ ያገለግሉና ቆይተው ወደ መቃብር ይወርዳሉ። እነሱ ወደ መቃብር ሲወርዱ ሌላ ይተካል ማለት ነው። እርሱ ግን ስለ ኃጢአት አንድ መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ነው የሚለው። ስለዚህ ኢየሱስ ክርስቶስ ያቀረበው መስቀል ላይ የሰራው የማስታረቅ ስራ፣ ያፈሰሰው ደሙ፣ ለእኛ የተከፈለው ዋጋ አንድ ጊዜ ቢሆንም ግን ለዘላለም እስከ ዓለም ፍጻሜ ድረስ በዚህ እውነት የምንመጣውን፣ በዚህ የመስቀል ስራ አምነን የምንመጣውን ከእግዚአብሔር ጋር ያስታርቀናል። አሁንም ዕብራውያን 7 ከ26 ጀምሬ አነባለሁ። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል። እርሱም እንደዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ይለናል የእግዚአብሔር ልጆች። ስለዚህ ኢየሱስ ክርስቶስ ዕለት ዕለት መውደቅ መነሳት የለበትም። አንድ ጊዜ ለዘላለም የከፈለው፣ በመስቀል ላይ የከፈለው ያ የደም ዋጋ ለዘላለም ሲያስታርቅ ይኖራል። ስለዚህ የእግዚአብሔር ቤተሰቦች፣ ኢየሱስ ክርስቶስ ያስታርቀናል፣ በእግዚአብሔርና በሰው መካከል መካከለኛችን ነው፣ ያማልደናል ስንል ክህነቱ ቀጥሏል፣ ምልጃው ቀጥሏል፣ አልቆመም። የተከፈለው መስዋዕትም ሊቀ ክህነቱም ዘላለማዊ ስለሆነ አሁንም በላይ ተቀምጦ በአባቱ ቀኝ ተቀምጦ ይሄ የምልጃው ስራ ቀጥሏል። ያ ሲባል ኢየሱስ ክርስቶስ በአብ ስር እየወደቀ እየተነሳ ማለት አይደለም። ኢየሱስ ክርስቶስማ አምላክ ነው፣ ፈራጅ ነው። ከአብና ከመንፈስ ቅዱስ ጋር እኩል የሆነ ፈራጅ ነው። አሁን ይፈርዳል።
ይሄንን ስናወራ ግን በሚስጥረ ስጋዌው ወደ ምድር በመጣበት ጊዜ ተገልጦ የሰራው የማዳኑ ስራ ነው። አሁንም ቢሆን አንድ ክርስቲያን አምኖ በዚህ በመስቀል ስራ አምኖ ነው ብቻ ወደ እግዚአብሔር መግባት የሚሆንለት፣ ወደ እግዚአብሔር መታረቅ የሚሆንለት። ስለዚህ እግዚአብሔርም በኢየሱስ ክርስቶስ በኩል ካልሆነ ማንንም ሊያይ እንደማይችል መጽሐፍ ቅዱስ ይነግረናል። እግዚአብሔርን ሊያስደስተው የቻለ የለም። ማንም ጻድቅ የለም። ሁላችንም በድለናል፣ ኃጢአተኞች ነን። ኢየሱስ ክርስቶስ ብቻ በእኛና በእግዚአብሔር መካከል ሆኖ ያስታረቀን እሱ ነው። ስለዚህ የእግዚአብሔር ቤተሰቦች ኢየሱስ ክርስቶስ አስታራቂያችን ነው። አሁንም ክህነቱ ስለቀጠለ የማስታረቅ ስራው ቀጥሏል። አንዴ በመስቀል ላይ የሰራው ስራ ቀጥሏል እንጂ በመስቀል ላይ የሰራው ስራ በቃ አለቀ ከዚህ በኋላ የሚባል አይደለም። ምክንያቱም ክህነቱ እንደ መልከ ጼዴቅ ክህነት ስለሆነ የኢየሱስ ክርስቶስ ክህነቱ ቀጥሏል። ይህም ብቻ አይደለም የእግዚአብሔር ልጆች፣ የኢየሱስ ክርስቶስ ደም መጀመሪያ አሕዛብ ሆነው የሚመጡትን ብቻ ሳይሆን ወደ እግዚአብሔር የሚያስታርቀው ለእኛም ደግሞ ለክርስቲያኖቹ አምነን ዕለት ዕለት በኃጢአት ስንወድቅ፣ ኃጢአት ሲከበን ላመንነው ክርስቲያኖች የኢየሱስ ክርስቶስ ደም ከኃጢአት ያነጻናል። በመጀመሪያ ለሚመጡት ያስታርቃቸዋል፣ ለእኛ ደግሞ ያነጻናል ማለት ነው። አንደኛ ዮሐንስ መልእክትን ከምዕራፍ 1 ከቁጥር 6 ጀምሮ ከእሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል የእግዚአብሔር ቃል። እንደገና ደግሜ እዛው ላይ አንደኛ ዮሐንስ መልእክትን ምዕራፍ 2 ከቁጥር 1 ጀምሬ ያነባለሁኝ። ልጆች ሆይ ኃጢአትን አታድርጉ፣ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው እንጂ ይላል እግዚአብሔር ልጆች። ስለዚህ ኢየሱስ ክርስቶስ ለዓለሙ ሁሉ ኃጢአት ዋጋ የከፈለ አምላክ ነው። ስለዚህ ገና ወደ እግዚአብሔር አምነው የሚመጡትን ብቻ ሳይሆን አምነንም ደግሞ በምንኖረው ክርስቲያን በሚገጥመን ፈተናና ውድቀት ንስሐ ገብተን ወደ እግዚአብሔር ስንመለስ ደሙ እንደሚያነጻን ይነግረናል የእግዚአብሔር ቃል። አንድ ከቤተ ክርስቲያናችን መጽሐፍ ውዳሴ ማርያም በዕለተ ሰንበት የሚነበበውን ውዳሴ ማርያም ላይ ወኮነ አራቄ ለአዲስ ኪዳን በዊዘ ደሙ ቅዱስ ይላል። የእግዚአብሔር ልጆች በመዝሙሩ እንዳያችሁት ማለት ነው። ስለዚህ በዚህ በውዳሴ ማርያም መጽሐፋችን ላይ ዕለት ዕለት በሚደገመው የአዲስ ኪዳን አስታራቂ ሆነ በከበረ ደሙ ፈሳሽነት ነው የሚለው። ስለዚህ ይሄ የአባቶቻችን ትምህርት ነው የእግዚአብሔር ልጆች፣ እኛ ዛሬ የፈጠርነው ነገር አይደለም። ስለዚህ ይሄንን አውቀን ሁላችንም እንደ ቤሪያ ሰዎች ልባችንን አስፍተን መመርመር እንዲሆንልን፣ የእግዚአብሔርን ቃል ማጥናት እንዲሆንልን የእግዚአብሔር ፈቃዱ ይሁን። እኔ ከዚህ እውነት አልወጣሁም፣ ከዚህ የእግዚአብሔር ቃል እውነትም ደግሞ አልወጣም። የእግዚአብሔር ልጆች አባቶቼ የሰጡኝን የእውነት ቃል ይዤ ወደፊት እሮጣለሁ፣ እዘረጋለሁኝ። እግዚአብሔር ሁላችንንም ይርዳን። እኔ እናንተ ባሪያ ነኝ። እኔ እናንተ አገልጋይ ነኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የእግዚአብሔር ደግሞ ምስክሩ ነኝ። በእውነት እግዚአብሔር ይሄንን ቃል ከእናንተ ጋር እንድካፈል እድሉን ስለሰጠኝ እግዚአብሔርን አመሰግነዋለሁኝ። አብረን መዝሙር እንዘምራለን። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም።
በሞግዚቱ ስርዓት ፍጥረት ስላልዳነ፣ ለሚሻለው ኪዳን ኢየሱስ ዋስ ሆነ። ከባርነት ቀንበር የቤዠኝ በደሙ፣ ያዳነኝ እሱ ነው፣ ይስማልኝ ዓለሙ። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። አንዴ ለዘላለም ደሙ ፈሶልኛል። አሁን ያለ ኃጢአት ውዴታ ይለኛል። ነፍሴን እንዲያነጻ ታርዷል ፋሲካዬ፣ በር ሆኖኝ ወደ ክብር አስገባኝ ቤዛዬ። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። የዘላለም ርስትን የተናዘዘልኝ፣ መቃብሬን ቀብሮ በሰማይ ያለልኝ፣ ሞቶ በመስቀሉ ሰላም ያደረገው እሱ የአዲስ ኪዳን መካከለኛ ነው። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። እንድንበት ዘንድ ተሰጥቶናል ስሙ፣ አማራጭ የሌለው መዳኛ ነው ደሙ። ሞትን መሞት እንጂ መግደል የተቻለው ከኢየሱስ በቀር ሌላ ጌታ ማነው? የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። የመቅደስ አዛዦች እጅ ቢጫንብኝ፣ ከክርስቶስ ፍቅር መቼም ላይበልጥብኝ፣ በልብ ያመንኩትን ልመስክረው ባፌ፣ አልችልም ዝምታ በሞቱ ተርፌ። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። ስለ መዝሙሩ የአምላካችን የአባታችን የእግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ልጆች፣ ከእናንተ ጋራ በነበረኝ ቆይታ በጣም ደስ ብሎኛል።
እግዚአብሔር በእውነት ይህን ጊዜ ስለሰጠን እግዚአብሔርን አመሰግነዋለሁኝ። በክርስቶስ ሰላም።